በህይወታችሁ ውስጥ ከእናንተ የማይበልጡ ሰዎች፣ ከእናንተ እንደውም በአንዳንድ ነገር ዝቅ ብለው የሚታዩ ሰዎች በገንዘብ ደረጃ ግን ስትመለከቷቸው እናንተን በልጠዋችኋል። ምናልባትም በአንድ አይነት የስራ መስክ ውስጥ ተሰማርታችሁ ይሆናል። እናንተ ከምትሰሩት ውጪ ምንም የተለየ ነገር አይሰሩም። ነገር ግን ውጤታችሁ ሲታይ የእነሱ ይሻላል። ታዲያ እዚህ ጋር ነው ራሳችሁን መጠየቅ የምትጀምሩት። ምን እየሰሩ ነው? እንዴት ነው እነሱ እንደዚህ እያገኙ ያሉት ብላችሁ ትጠይቃላችሁ። በተለመደው መንገድ ከሄዳችሁ፣ especially ደግሞ ኢትዮጵያ ውስጥ በምናየው ነገር ከሆነ መልሱ በጣም የተለየ ሊሆንብን ይችላል። የምንጠረጥራቸው ነገሮች ከመስመር ያለፉ ነገሮች ይሆናሉ። ነገር ግን ትክክለኛው መልስ ምንድነው ብላችሁ ብትጠይቁ ግን እናንተ የምትሰሩት ስራ አንድ አይነት ቢሆንም እናንተና እነሱ ያላችሁበት mental state ሁለት የተለያየ ደረጃ ላይ ነው። እናንተም የምታገኙት በእናንተ አይምሮ ደረጃ ላይ ያለውን good ነው። እነሱም እያገኙ የሚቀጥሉት በራሳቸው አይምሮ state ላይ ያለውን በረከት ነው። ስለዚህ አይምሯቸው ውስጥ ምን እየተፈጠረ እንደሆነ ስለማታውቁ ይህ ግራ መጋባት ይጀምራል ማለት ነው። እንዴት ነው አንድ አይነት ስራ እየሰራን ከአጠገቤ ሱቅ ከፍቶ እንዴት ነው እሱ ጋር ብቻ ደንበኛ ሊጎርፍ የሚችለው ብላችሁ ልትጠይቁ የምትችሉት። ሀሳቡን መረዳት አትችሉም፣ ወይንም አይምሮ ውስጥ ያለውን ነገር ማወቅ አትችሉም። እንደ ሚስጥር ሊታይ ይችላል። ነገር ግን ምንም ነገር ሚስጥር አይደለም። ያ ሰው ምን አይነት ህይወት እንደሚኖር ተመልክታችሁ ብቻ አይምሮ ውስጥ ምን አይነት ነገር እየተከሰተ እንዳለ መገመት አይከብዳችሁም። አሁን እዚህ ጋር reality ብለን ያሰብነው ወይንም እውነታ ብለን ያሰብነው ነገር አይምሯችን ውስጥ ያለው ነገር እንደሆነ ተረድተናል። Hermetic law ላይ የመጀመሪያው principle ምንድነው የሚለው? The universe is mental። ዓለማችን ወይንም እቺ ህይወት የምንላት ነገር በአጠቃላይ በጭንቅላታችን ውስጥ የምትካሄድ ነገር ነች። ህይወታችሁ የአይምሯችሁ ነጸብራቅ ይሆናል ማለት ነው። ህይወታችሁ እየጣፈጣችሁ ካልመጣ አይምሯችሁ ውስጥ ያለው መራራ ነገር ነው ማለት ነው። ስለዚህ የተሰማራችሁበት መስክ ምንም ይሁን ምን ያንን መስክ በደንብ አድርጋችሁ ልታጠኑ ይገባል። የሚታሰቡትም እውነታ የሚባሉትን ነገሮች ልትመረምሩ ይገባል ብያለሁ። ከነዛ ከታመኑ እውነታዎች ወይንም ደግሞ የጋራ paradigm ከሚባሉት ራሳችሁን ትነጥላላችሁ። The law of polarity የሚባለው እዚህች ዓለም ላይ ይሰራል። ሁሉም ነገር የራሱ የሆነ ተቃራኒ ያለው፣ ወንድ እንላለን፣ ሴት እንላለን፣ ጥሩ፣ መጥፎ፣ ብርሃን፣ ጨለማ፣ negative፣ positive እንዲህ እያልን ሁሉም ነገር የራሱ የሆነ opposite እንዳለው እንመለከታለን። ስለዚህ እናንተም የተሰማራችሁበት ስራ ራሱን የቻለ ሁለት extreme ኦች አሉት። አንዱ በዚህ ጥግ ነው ያለው፣ ሌላኛው ደግሞ በዛው ጥግ ነው። ነገር ግን አንድ ተመሳሳይ energy ናቸው። ትላንትና የውሃን ምሳሌ አስረድቻችኋለሁ። ውሃ በረዶም ሊሆን ይችላል፣ እንደ steam ም እንደ ጋዝም ሊተን ይችላል። ያንን ውሃ በረዶ እንዲሆን ያደረገው ነገር energy ው vibrate የሚያደርግበት rate ነው። ስለዚህ አንድ energy በ rate of vibration እንደዚህ አይነት የተለያየ outcome ሊያመጣ ከቻለ ወይንም እንደዚህ አይነት የተለያየ ውጤት ማምጣት ከቻለ በህይወታችንም አጋጠሙን የምንላቸው ነገሮች ወይንም ክስተት የሆኑብንም ነገሮች የተለያዩ energy ሳይሆኑ አንድ energy ነገር ግን የተለያዩ rate of vibration ላይ ያሉ ይሆናሉ። ስለዚህ rate of vibration ኣችንን ብቻ ነው የምንቀይረው። አሁን ዋና ስራ የሚጀምረው እዚህ ጋር ነው። እንዴት ነው ይህንን ላረግ የምችለው ብላችሁ ማሰባችሁ አይቀርም። ከውጤት ልነሳ ነው። ውጤት ያልኩትም ደግሞ አሁን የምንኖረው ህይወት ብለን የምንጠራው reality ነው። አሁን ህይወት ብለን የጠራነው ነገር እንዳለ በዚች በ 3D ዓለም ቁሳዊ በሆነች ዓለም ውስጥ የምናገኛቸው እያንዳንዱ ነገሮች ውጤት ወይንም ደግሞ effect ይባላሉ። እነዚህን ውጤቶች ምንድን ያመጣቸው፣ ምንድን ያስከሰታቸው ካላችሁ አንድ ወደ ኋላ ስንመለስ frequency የሚባል ነገር አለ። ልክ እንደ ሬዲዮ ጣቢያ ናችሁ። ሸገር ኤፍኤምን መክፈት ከፈለጋችሁ 102.1 ላይ ስትመጡ ነው ሸገር ኤፍኤምን ማዳመጥ የምትችሉት። እናንተም አሁን የምትኖሩት ህይወት የሆነ ሞገድ ላይ ወይንም የሆነ frequency ላይ ያለ ህይወት ነው። ያንን ሞገድ ለመለወጥ ብትሞክሩ የተለየ ህይወት ታገኛላችሁ። ሬዲዮአችሁን አንስታችሁ 101.1 ላይ ብታደርጉ ሸገር ኤፍኤምን expect አታደርጉም አይደል? ብስራት ኤፍኤም ይሆናል። ስለዚህ እናንተም የራሳችሁን frequency በቀየራችሁ ቁጥር እዚህ ውጤት ብላችሁ የምታስቡት ወይንም ህይወት ብላችሁ የምትጠሯትም ነገር እየተለወጠች ትመጣለች። Frequency ወይንም ሞገድ ማለት ይህ ነው። Frequency ን ደግሞ frequency የሚያደርገው ነገር ምንድን ነው ብላችሁ ማሰባችሁ አይቀርም። አሁንም አንድ እርምጃ ወደ ኋላ እንመለሳለን። Vibration የሚባል ነገር እናገኛለን። የእናንተ energy የሆነ ነጥብ ላይ vibrate ሲያደርግ vibration ተብሎ ይጠራል። ይህ energy የበለጠ momentum እያገኘ ሲመጣ፣ ማለትም ደግሞ የበለጠ ንዝረቱን እያስቀጠለ ሲሄድ ያ ነገር constant የሚባል frequency ይሆናል ማለት ነው። Vibration የተባለው ነገር frequency ከሆነ በኋላ ህይወታችሁ መሆኑ አይቀርም። ምክንያቱም creation ኑን ጨርሳችኋል። ያንን ህይወት አንዴ አምጥታችሁታል። ህይወታችሁን ልክ እንደ እርግዝና አድርጋችሁ ተመልከቱት፣ ወይንም ደግሞ ልጅ እንደ መውለድ ብላችሁ። ልጅ መውለድ ውጤት ነው። እርግዝና ምንድን ነው ካላችሁ ግን frequency ነው የሚሆነው። ያ ልጅ የማይወለድበት ብቸኛው ምክንያት ያልታሰበ ነገር ሲፈጠር ወይንም ድንገተኛ የሚባል መጥፎ ነገር ሲፈጠር ብቻ ነው። ወደ እናንተም ህይወት ሳመጣው እምነት የሚባለውን ነገር ስታቆሙት ወይንም ደግሞ በዛ frequency ላይ መቆየት ስታቆሙ ያረገዛችሁት የጸነሳችሁት ህይወት እዛው ጋር ይበላሻል። ልጅ አስወረዳችሁ ይባላል ማለት ነው። ራሳችሁ የፈጠራችሁትን ህይወት አልፈልግም ብላችሁ ጥላችሁታል። ነገር ግን አላወቃችሁ። አሁን vibration ላይ ነን አይደለ? ከ vibration ም ደግሞ አንድ ወደ ኋላ እንመለስ። Vibration የሚባለው ነገር እንዴት ነው የሚመጣው ካልን እርግዝና የሚባለው ነገር የሚጀመርበት ነጥብ ላይ ደርሰናል ማለት ነው። ያም ደግሞ ትኩረት ነው የሚሆነው። የሰው ልጅ ለረጅም ጊዜ በህይወት ውስጥ የሚያተኩርበት ነገር vibration እየሆነ ይሄዳል። ያ vibration momentum ሲያገኝ ወይንም ያ ሰው በዛ ሀሳብ ውስጥ ራሱን እያሰመጠ በሄደ ቁጥር vibration ኑ ራሱን ይችልና frequency ይሆናል ወይንም ሞገድ። Frequency ከሆነ በኋላ ምንም የሚያስቀረው ነገር የለም። ያ ሰውዬ ሆን ብሎ ከዛ frequency ለመውጣት እስካልሞከረ ድረስ ወይንም ደግሞ የፈጠረውን አንዴ የጨረሰውን ህይወት ለማጨናገፍ እስካልፈለገ ድረስ ያ frequency የሆነ ነገር እዚህች ዓለም ላይ ህይወቱ መሆኑ አይቀርም። ስለዚህ አይምሮ ውስጥ እንዳለው ሁሉ እዚህችም ዓለም ላይ መኖር ይጀምራል። ስለዚህ ህይወት እንዳለ በአጠቃላይ creation ወይንም ፈጠራ ከሆነች የሰው ልጅ እንዴት ነው የራሱን ህይወት፣ የራሱን ገቢ፣ የራሱን ነጻነት እያስተካከለ የሚመጣው ብለን መጠየቅ እንጀምራለን ማለት ነው። ትናንትና በመምህራን ምሳሌ ሰጥቻችኋለሁ። ዛሬ ደግሞ የምሰጣችሁ በራይድ ስራ ይሆናል። ሁለት በሜትር ታክሲ ወይንም በራይድ ስራ ላይ የተሰማሩ ሰዎችን ብታገኟቸውና ጥያቄ ብትጠይቋቸው ስራ እንዴት ነው ብትሏቸው ሊሰጧችሁ የሚችሉት መልሶች ሁለት ናቸው። አንደኛው በጣም አዋጥቶኛል ብሎ ይመልስላችኋል። ሁለተኛው ደግሞ ሊያማርርባችሁ ይችላል። ከሁለቱ የወጣ ምንም አይነት መልስ አታገኙ። ሁለቱም በአንድ ስራ ዘርፍ ውስጥ ነው የተመደቡት። ውጤታቸውን ግን ብንመለከት ሁለት የተለያየ ውጤት ነው። አንዱ ጥሩ ነው፣ ሌላኛው መጥፎ ነው። አንድን ሰው ጠርታችሁ ለምንድን ነው ይሄ ሰው እያዋጣው ሌላኛው ደግሞ እየተጎዳ ያለው ብላችሁ ብትጠይቁት የሚሰጣችሁ መልስ ውጤት ላይ base ያደረገ ነው። ውጤት ላይ ተመስርቶ የሚሰጣችሁ መልስ ይሆናል ማለት ነው። ምናልባት የአንዱ መነሻ ቦታ በጣም ብዙ ሰው ያለበትና ስራ ያለበት አካባቢ ነው። ይሄኛው ደግሞ የቀዘቀዘ ቦታ ላይ ነው እየሰራ ያለው። ያኛው አጭር trip ሲወስድ ይሄ ረጃጅም trip ኦች ነው የሚሄደው። እንዲህ እንዲህ እያሉ በጣም ብዙ ምክንያቶችን ያቀርቡላችሁና በ third dimensional ዓለም ውስጥ ታስረው ይቀመጣሉ። ይህ ማለት ዓለማዊ በሆነ ነገር ውስጥ ታሰርን ማለት ነው። አሁን የምንሰጠውን ምክንያት ዓለማዊ ከሆነ ነገር ነጥለን ወደ ራሳችን ወይንም mental እናደርገዋለን። ምክንያቱም ሁለቱም የተሰማሩት አንድ የስራ ዘርፍ ላይ ነው። ያ ማለትም ደግሞ አንድ energy ላይ ናቸው። ነገር ግን የተለያየ rate of vibration አላቸው። ውሃ በረዶና steam መሆን እንደሚችለው ሁሉ እየሰሩበት ያሉበትም ስራ ዘርፍ ሁለት የተባሉ ጥጎች አሉት። አንዱ አዋጥቶኛል የሚባል ጥግ ነው። ሁለተኛው ደግሞ አክሳሪ ነው የሚባል ጥግ ይሆናል። አሁን ይሄ ሰው የሚያልፍለት ሁለተኛውም ሰው ሳያዋጣው የራይድ ስራ እንዲሁ እንዳማረረ የሚቆየው ባለበት የ mental state ምክንያት ነው እንጂ በስራው መጥፎነት ወይንም በስራው ጥሩነትም አይደለም። ስለዚህ የሜትር ታክሲ ላይ የተሰማራ አንድ ሰው በዚህ ስራ ውስጥ ባለበት ወቅት የሚሰማቸው ወይንም ደግሞ በአብዛኛው ልክ እንደሱ የተሰማሩ ሰዎች የሚናገሩትን ነገር ይሰማል። በራይድ ስራ ውስጥ አብዛኛው ነገር አልፊ ነው ወይንም ደግሞ ዘረፋ ይበዛዋል፣ ፀሐዩም ከባድ ነው፣ ሙሉ ቀን መንዳትም ደግሞ በጣም አድካሚ ነው የሚባሉ እምነቶችን እየተቀበለ ሲሄድ እሱም የዚህ paradigm አባል ሲሆን እነዚህ የሜትር ታክሲ ውስጥ የተሰማሩ ሰዎች ያላቸውን እምነት የበለጠ በስሜቱ ወይንም ደግሞ በሚሰጠው ስሜታዊ ምላሽ energy ውን እየሰጠ እያሳደገ ከፍ እያደረገ ኃይሉን እየሰጠ ይመጣል ማለት ነው። አሁን የምናገረው ነገር ግልጽ እየሆነላችሁ ካልሆነ የትላንትናውን ቪዲዮ ስላልተመለከታችሁት ነው። ስለዚህ መጀመሪያ ከዛ ጀምሩ ባይ ነኝ። የትናንትናውን ቪዲዮ ግን ከተመለከታችሁት አሁን ያልኩት ነገር ግልጽ መሆን አለበት። እነዚህ በጋራ የምናምናቸው ነገሮች entity ይፈጥራሉ ወይንም ደግሞ የሆነ አካል ይፈጠራል። መንፈስ ብላችሁ አስቡት። ለፈጠራችሁት ዓላማ ብቻ ነው የሚቆየው። የራይድ ስራ አልፊ ነው። የራይድ ስራ አድካሚ ነው። ሰው ተቸግሯል፣ በራይድ እየሄደ አይደለም ወይንም የሜትር ታክሲ እየተጠቀመ አይደለም እያላችሁ የምታምኑ ከሆነ ይህ እምነታችሁ entity ወይንም የሆነ የእናንተ አካል ይሆናል፣ ፍጥረት ሆነ ማለት ነው። ስለዚህ ይህ ፍጥረት እናንተን ሲያስተጓጉላችሁ ነው የሚቆየው። እናንተን እንደሚያስተጓጉላችሁ አያውቅም። እሱ እየኖረ ያለው ለፈጠራችሁት ዓላማ እንደሆነ ብቻ ነው የሚገባው። እናንተ መጥፎ ዓላማ ስለሰጣችሁት ለዛ መጥፎ ዓላማ መኖር ያለበት መንፈስ ይሆናል ማለት ነው። ስለዚህ የራይድ ስራ ልስራ ብላችሁ በዚህ እምነት ውስጥ ስትወጡ እናንተ busiest የሚባለው ቦታ ላይ እንኳን ብትሆኑ ወይንም ደግሞ በጣም ብዙ ሰው ሽቀላ አለ ብሎ የሚያስብበት ቦታ ላይ እንኳን መኪናችሁን ይዛችሁ ብትቆሙ ምንም አይነት ስራ የምታገኙ ሰዎች አትሆኑ። ፀሐይዋ ሁሉም ሰው ላይ እኩል ትሆናለች፣ ነገር ግን እናንተ ላይ የበለጠ ትበረታለች። ምክንያቱም የራይድ ስራን ስትሰሩ የተቀበላችሁት እምነት ነው። ፀሐዩም ከባድ ነው፣ ቀኑን ሙሉ መንዳትም አድካሚ ነው፣ ዘረፋም በዝቷል ብላችሁ እያመናችሁ ስለሆነ የምትዘረፉትም እናንተ ትሆናላችሁ። ታዲያ እነዚህ መጥፎ ነገሮችን እንደ እምነታችሁ ስለያዛችሁ እነዛ ነገሮች በህይወታችሁ ይከሰታሉ ማለት ነው። አሁን እዚህ ጋር የሜትር ታክሲ ስራ የሚለው ላይ የተቀበላችሁት እምነት ነው ህይወታችሁን shape እያደረገ እያስተካከለ የሚመጣው። ምክንያቱም frequency ከመሆኑ በፊት መጀመሪያ ያ ነገር ትኩረት ነው። እናንተ ደግሞ ለመጥፎ ነገሮች ትኩረት እየሰጣችሁ ከሆነ እነዛ ነገሮች አንድ ላይ እየተጠራቀሙ frequency ወይንም የእናንተ ሞገድ ይሆናሉ። አንዴ frequency ከሆነ በኋላ ደግሞ persist እስካረጋችሁ ድረስ፣ በዚህ እምነታችሁ እየጸናችሁ እስከሄዳችሁ ድረስ ይህ ሁኔታ በህይወታችሁ የማይፈጠርበት ምንም አይነት ምክንያት አይኖርም። አሁንም በዚህ በሜትር ታክሲ ውስጥ ተሰማርታችሁ ከሆነ ይህንን እምነታችሁን ብትቀይሩት፣ ትኩረታችሁን ያሳረፋችሁበት ነገር አብዛኛው ሰው ከሚያምነው ነገር የተነጠለ ቢሆን፣ በሁሉም ነገር እናንተ ራሳችሁን የሚጠቅማችሁን እምነት ብታዘጋጁና ወደዚህ ስራ ውስጥ ብትገቡ ውጤታችሁ ሙሉ ለሙሉ ይለወጣል። እናንተ በዚህ ስራ ውስጥ እርካታን እያገኛችሁ ገንዘብም እያገኛችሁበት ራሳችሁን ነፃ የምታወጡበት ሁኔታ ላይ ትቀመጣላችሁ። እዚህ የሜትር ታክሲ አገልግሎት ሰጪ ከሆነው ከሚያማርረው ባልደረባችሁም ጋር አንድ ቦታ ላይ ቁጭ ብላችሁ ስራ ብትጠብቁ እንኳን ሁሌ ስራ አግኝታችሁ የምትሄዱት እናንተ ናችሁ። በቆማችሁበት ቦታ ሁሉ እናንተ መሄድ ወደምትፈልጉበት ቦታ ደንበኛ ታገኛላችሁ። በቃ ጨዋታው ከዚህ የበለጠ አይደለም። ሁሉም ሰው በዚህ ጨዋታ ውስጥ ነው ያለው። ቅድም the law of polarity ያልኩትን አስታውሱ። እያንዳንዱ ነገር የራሱ የሆነ ተቃራኒ ያለው። ሕክምና ያዋጣው ዶክተር አለ፣ ሕክምና ደግሞ ህይወቱን ያከበደበት ዶክተር አለ። ሊስትሮ እየሰራ ህይወቱ የከበደበት አለ። ሊስትሮ እየሰራም ደግሞ ከማንም ቅጥረኛ በላይ የሚያገኝም ይኖራል። ስለዚህ ሁሉም ነገር የሚጀምረው መጀመሪያ ራሳችሁን ኢንዱስትሪያችሁ ከሚያምነው ነገር በመነጠል ይሆናል። ቀጣይ እርምጃዬስ ምንድን ነው ካላችሁ እናንተ የምትሰሩትን ስራ እንዴት ነው የምትመለከቱት? በጣም ቀላል የሚባል ጥያቄ ይመስላል። ብዙ ሰውም ቸልተኛ የሆነው በዚህ ምክንያት ነው። Perception projection የሚባል ነገር አለ። እየተነበያችሁ የምታልፉት የምታዩትን ነገር ነው። ታዲያ ህይወትን የምትመለከቱበት አይናችሁ ደግሞ ስጋዊ አይናችሁ አይደለም፣ በእይታችሁ ወይንም በአመለካከታችሁ ነው። እናንተ ህይወትን በምታዩባት መንገድ ነው ህይወት መልሳ እናንተን የምታያችሁ። ለዚህ ነው ህይወትን በስጋዊ አይናችሁ አታዩትም ያልኩት። ሁሉም ሰዎችን ህይወት የሚመለከትበት መንገድ በስጋዊ አይኑ ሳይሆን ባለበት የአይምሮ ደረጃ ነው። ስለዚህ ህይወትን በአይምሯችን ነው የምናያት። ለዚህ ነው ሁለት ሰዎች ተመሳሳይ መጽሐፍ አንብበው የተለያየ ነገር ተረድተው የሚጨርሱት። ሁለት ሰዎችን አምጥታችሁ መጽሐፍ ቅዱስን ወይንም ቁርአንን ብትሰጧቸው ሁለቱም መጽሐፍ ቅዱስንም ወይንም ቁርአኑንም በእኩል ደረጃ አይረዱትም። ሁሉም ሰው ባለበት የአይምሮ ደረጃ ነው የሚረዳው። ስለዚህ ይህ ማለት ምን ማለት ነው? አንድ ሰው መጽሐፍ ቅዱስ ወይንም ደግሞ ቁርአን አነበበ ማለት ራሱን አነበበ ማለት ነው። ምክንያቱም መጽሐፍ ቅዱሱንም ቁርአኑንም እሱ በገባው ልክ ስለሆነ የሚወስደው። ሁሉም ሰው እሱ ባለበት የ consciousness ደረጃ መሰረት ነው ሁሉንም ነገር የሚመለከተው። ስለዚህ እናንተ ተሰማርታችሁ ያላችሁበት ስራ ምንም ይሁን ምን ሰው ያንን ስራ እንድጠሉት ሊያረጋችሁ አይገባም። በራሴ ምሳሌ ልሰጣችሁ እችላለሁ። እኔ ብዙ ጊዜ ከቅጥር ህይወት ውጡ እና የራሳችሁን ንግድ ጀምሩ እላለሁ። ይህንን እንደ ምክር እናንተ ነፃነታችሁን እንድታገኙ ስመክራችሁ እናንተ የምርም የተቀጠራችሁበትን ስራ እየጠላችሁ የምትመጡ ከሆነ ወይንም ደግሞ አሁን እኮ ታስሬ ነው ያለሁት እያላችሁ የምታስቡ ከሆነ ያ ስራ ለእናንተ እንደ እስር ቤት ሆኖ ያገለግላል። ምክንያቱም እምነታችሁ ደግፎታል። እምነት ማለት ምን ማለት ነው? እይታችሁ እኮ ነው፣ ህይወትን የምትመለከቱበት መንገድ ነው። ስለዚህ እኔ ካልኳችሁ ነገር ተነስታችሁ ህይወታችሁን ለራሳችሁ እስር ቤት አረጋችሁት። ለዚህ ነው እያንዳንዱን እምነታችሁን መፈተሽና መመርመር ያለባችሁ። ስለ እምነት ባለፈው የሰራሁትን ቪዲዮ ከተመለከታችሁ እምነቴ ብላችሁ የያዛችሁት ምንም አይነት እምነት እናንተን እየደገፋችሁ ካልሆነ እያሰራችሁ ነው። እዚህ ዓለም ላይም እውነታ የሚባል ነገር እንደሌለ እንገነዘባለን። ሁሉም ሰው ይሄ ነገር እውነት ነው ሲል የእሱ subconscious mind accept ያደረገው እምነት እንደሆነ ልታውቁ ይገባል። ባለፈው በ religion ወይንም በሃይማኖት ምሳሌ ሰጥቻችኋለሁ። በክርስትና እምነት ውስጥ ያደገ ሰው እውነታው ክርስትና ነው ብሎ ያምናል። በእስልምና እምነት ያደገ ሰው እውነታው ይሄ ነው ብሎ ያምናል። በቡዲስት እምነት ውስጥ ያደገ ሰው ቡዲዝም ነው ትክክለኛው መንገድ ብሎ ያምናል። ሁሉም ሰው የራሱ የሆነ እይታ አለው። እዚህ ዓለም ላይ የሚኖር ሰው እንዳለ እውነታ ብሎ የሚያስበው ነገር ከተመለከተው ነገር ወይንም ደግሞ ውስጡ ካመነለት ነገር ተነስቶ ነው። ለዚህ ነው በስራ ህይወታችሁም በገንዘብ ህይወታችሁም አሁን ያልኳችሁን ነገር ልብ ልትሉና ልታስተውሉ ይገባል እምላችሁ። የምትሰሩት ስራ ጽዳት ከሆነ ወይንም ሽንት ቤት ማጠብ እንኳን ቢሆን ማንም ሰው ይህንን ስራችሁን እንድትጠሉት እንዳያረጋችሁ። መሻሻል የሚባል ነገር አለ። የሰው ልጅ እያደገ መሄድ አለበት። ይሄ ነገር ይገባኛል። ነገር ግን የምትሰሩትን ስራ እስክትጠሉ ድረስ የሌላ ሰው ተጽዕኖ እናንተ ህይወት ላይ መኖር የለበትም። ምክንያቱም ሌላ ሰው የእናንተን ህይወት ሊኖርላችሁ አይችልም። ህይወቱ የእናንተ ነው። ራሳችሁን ደግሞ ልክ እንደ ህይወት አድርጋችሁ አስቡ። ምክንያቱም እናንተ የሆናችሁትን ነው ህይወት የምትሆንላችሁ። ህይወትን የምናያት በስጋዊ አይናችን ሳይሆን በአይምሯችን ነው ብያለሁ። ስለዚህ አይምሯችን ህይወትን በሚያስብበት መንገድ ህይወትም ያንን ተመስላ ትቀርባለች። የምትሰሩት ስራ ቆሻሻ ማመላለስም ቢሆን መጸዳጃ ቤት ማጽዳትም ቢሆን እንኳን አይምሯችሁ ስራችሁ ለእናንተ አሪፍ እንደሆነ ሊነግራችሁ ይገባል። ይህ ማለት ምን ማለት ነው? እዛው ቦታ ላይ መቅረት አለባችሁ እያልኩ አይደለም። ነገር ግን ስትሰሩት እያማረራችሁ ልትሰሩ አይገባም። ራሳችሁንም በጣም ጥሩ ደረጃ ላይ እንዳለ አድርጋችሁ እያሰባችሁ ስትሄዱ የዛኔ በዚህች ዓለም ውስጥ transition እያደረጋችሁ ወይንም እየተሸጋገራችሁ ትመጣላችሁ። የሰው ልጅ የራሱን የህይወት መለወጥና ማሻሻል የሚችለው በዚህ መንገድ ብቻ ነው። ቅድም እንዳልኳችሁ ህይወታችሁ እናንተ ብታውቁትም ባታውቁትም creation ነው፣ ወይንም ደግሞ ልክ ልጅ እንደመውለድ ነው። ህይወታችሁን እየፈጠራችሁት ነው የምትሄዱት። ራሳችሁ ብቻ ናችሁ ተጠያቂ። የምትፈልጉትን ህይወት በአይነ ህሊናችሁ ታዩትና ያንን frequency የራሳችሁ መቆያ ታደርጉታላችሁ። እዛ energy ላይ በቆያችሁ ቁጥር vibration ኑ ወደ frequency ይለወጣል። Frequency ከሆነ ደግሞ reality መሆኑ አይቀርም። በተሰማራችሁበት የስራ ዘርፍ ውስጥ ሆናችሁ ተጨማሪ ገንዘብም የምታገኙት በዚሁ ነው። ቅድም ያልኳችሁ የሜትር ታክሲውን ምሳሌ ድጋሚ ብንወስደው እንኳን ይሄ ስራ በጣም ጥሩ ነው፣ ገንዘብ እያገኘሁበት ነው፣ ወይንም ደግሞ ይሄ ስራ ለእኔ ተስማምቶኛል ብሎ የሚያስበው ሰው ያንን ስራ በሚሰራበት ሰዓት ላይ በጣም ብዙ የገቢ ምንጮች እየፈጠረ ይሄዳል። Tip ሲሰጠው ብዙ tip ይሰጠዋል። ስራዎችንም እንደ ቀላል ማግኘት ይጀምራል። ሌሎች ሰዎች እየለፉ ወይንም ደግሞ ሌሎች ሰዎች busy የሚባልበት አሪፍ የሚባልበት ቦታ ላይ ቁጭ ብለው እሱ ስራ የሌለበት ሰፈር እንኳን ቁጭ ብሎ ለሱ እየጠራ እሱ በጣም አሪፍ የሚባሉ deal ኦችን እያገኘ ይሄዳል። ሁለት ቡቲኮችንም በአንድ አይነት ቦታ ከአጠገብ ለአጠገብ ብትመለከቱ አንደኛው ሱቅ ብቻ ብዙ ደንበኞች እየተመላለሱ የሚገዙ ከሆነ እናንተ ውጤታቸውን ትመለከቱና እንትን እኮ አሰርቶ እኮ ነው፣ እንዲህ አይነት ነገር አድርጎ ነው ብላችሁ መጥፎ መጥፎ ነገር ለማሰብ ትሞክራላችሁ። ይሄ እንዳለ እሳቤ የመጣው ሁሉንም ኃይላችንን ከኛ ለማውጣት ስለተፈለገ ነው። ኃይል የሚባል ነገር እንዳለ በሰው ልጅ ውስጥ እንዳለ የሰው ልጅ እየረሳ ከመጣ ወይንም ኃይልን ከራሱ ነጥሎ መመልከት ከጀመረ የዛኔ ህይወትን በተቃራኒ መንገድ ለመምራት ተዘጋጅቷል ማለት ነው። ያው ላይዘጋጅ ይችላል፣ ነገር ግን መከራ መብላቱ አይቀርም። ጥያቄዎች ካላችሁ እስቲ comment section ላይ ጻፉልኝና በጣም አስፈላጊ ነው ብዬ የማስባቸው ነገሮች ካሉ ነገ አንድ ቪዲዮ ደግምላችኋለሁ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።